የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። አቶ በዛብህ ብሩክታዊትን አክሊሉ ቤት አባወራው በሌለበት ዋሲሁንን ግባ ማለቷ ትክክል አለመሆኑንና ለአክሊሉም ምን እንደምትፈልግ ቢጠይቋት ስራዋን እየሰራች እንጂ ከማንም ምንም እንደማትፈልግ ነገረቻቸው። አቶ በዛብህም ከዚህ በኋላ አጥፍተሽ ተገኘሽ ቢባል ዕዳው የራስሽ ነው ብለው ዝተውባታል። መምህር ነጋሽ ታሞ ዘመድ አዝማድ እየጠየቀው ነው። ወይዘሮ ባንቺና ቢራራም እዚሁ ናቸው። ከደጅ የተቀመጡት ቢራራም ወይዘሮ ባንቺን ከውስጥ ጠርተው ነጋሽ ራሱን ሳይተካ ቢሞት ይቆጨናል፣ ወርቁሃን ፈቶ ሌላ ማግባት አለበት ሲሏቸው ወይዘሮ ባንቺ ሳይስማሙ ቀሩ። ቤኪ እሱ ባለው ቤት መጥታ አልወጣም አድራለሁ ብላ ድርቅ ብላለች። እሱም እሸት እዚህ እያለች ልታድሪ አትችይም ቢላትም ፈቃደኛ አልሆነችም። ደምሴም ሊያድር ቢመጣ በበር ስር ገንዘብ ሰጥታ አባረዋለች። እሸት ቤኪ ስላለች ቤት መግባቱን ጠልታ በምሽት ደጅ ላይ ቆማ ታቦር አግኝቷት እሱ ቤት እሷ እንድታድር አድርጎ እሱ ሌላ ቦታ ለማደር ተስማምተው እራቷን ስላልበላች የቤቱን ቁልፍ ሰጥቷት ዳቦና ስኳር ሊገዛ መሄዱን ገልጸን ነበር። ክፍል 73 የብርሃን አጽናፋት ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
እሱ ባለው እንቅልፍ እንዳልወሰደህ አውቃለሁ። ቤኪን ሸኝተህ ስትገባ አይቻለሁ እኮ።
እና ምን ይሁን?
እሸት የት እንዳለች ታውቃለህ ለመሆኑ?
ያንተ ጉዳይ አይደለም ታቦር።
እሸት ከቤት ውጭ አድራ አንተ ትንሽ ቅር ሳይልህ ቤኪን ይዘህ አደርክ አይደለም?
እኔ ከቤት ውጭ እደሪ አላልኳት።
በድርጊትህ ብለሃታል እኮ።
እባክህ ተወኝ ልተኛበት።
ውጭ ያደረች እህትህን እንኳን አትፈልጋትም።
በሄደችበት እግሯ ትመለስ።
እኮ ማይገባኝ ቤተሰቦች ይህን ማንነትህን አያውቁም ነበር ማለት ነው? እንዴት ይቺን አንድ ፍሬ ልጅ ለአንተ ባደራ ሰጡ?
ታቦር፣ ጭንቀት ካለብህ ሌላ ቦታ ሄደህ ተንፍሰው። በሰው ጉዳይ ጥልቅ እያደረገ የሚያወዛግብህ ጭንቀትህ ነው።
የምን ጭንቀት?
ራስህ እወቅ።
የአንተ ጤንነት በምንድን ነው የሚለካው?
እኔ ሰላም ነኝ። ይኸው ሰላማዊ እንቅልፍ ልተኛ ጋደም ብያለሁ። አንተ ነህ እንቅልፍ አጥተህ በጠዋት የምትጨቃጨቀው።
ይህን ጉዳይ ግን ዝም ብዬ የማልፈው እንዳይመስልህ።
ምን ታመጣለህ? በሰው ጉዳይ ትገባለህ፣ ትዘባርቃለህ። ከዚያ ሰዎች ይሰድቡሃል፣ ያበሻቅጡሃል። በቃ ይኸው ነው ትርፍህ። ሙሉን ከዶዮ ቤት ለማስወጣት ስትመላለስ የገጠመ ውርደት ነው። ይሄ እንኳን ትምህርት አይሆነ።
እርግጥ የማያገባኝ ጉዳይ በእርግጥም አያገባኝም፣ ግን የሙሉ ጉዳይ የእሸት ጉዳይ ያገባኛል።
ማን ስለሆንክ?
ታቦር ስለሆንኩ።
ታቦር አትድከም፣ ከሰው የሚቆጥር የለም።
አውቃለሁ። እንዳንተ እንደ ዶዮና እንደ ኑኑሽ የሰውን ባ የሚያወዛኝ ስላልሆንኩ ከሰው አልቆጠርም።
ማዕረግህንም አታሳምር እባክህ።
ይሄ የሌለኝን ማዕረግ ከየት አምጥቼው? ተምትሜ ሰፈር ክብር ያለው እንደናንተ አይነቱ ነው።
እሺ ውጣልኝ አሁን።
ይኸውልህ ከመውጣቴ በፊት ማወቅ ያለብህ ነገር ምን መሰለህ?
ምንም ማወቅ አልፈልግም።
የእሸትን ጉዳይ ብሩክታዊት እንድታውቀው ማድረግ አይቀርም።
ምን አልክ?
ደህና ዋል።
ናደው፣ ቆጡ ላይ ያለውን ስራ ውረድ እስኪ።
የቱን ነው አክሊሉ?
በጥግ በኩል ያለውን ያንን።
ምነው ልብ የሞተችብኝ።
እንዴ ይህችን ሰራው ብለህ ነው የደከመ?
ኧረ እንዲያው የድካም አይመስለኝም።
በልና ይህን ፍታና ለዛሬ የምትገለገልበትን አውጣ።
ኧረ አጎበር ነውና።
የክት ልብስ መስሎ ነበረ። በል አንዱን ምዘዝና አውጣ።
እሺ።
በል ያወጣውን ይዘህ ዘለባ ውረድና አገኘው ወደ ሰንቆሮ የሚላከውን አሳስሮ ይስጥ።
አጎበር በዚህ ነው የሚታሰር?
ምን ነው አዘንክለት?
ለምኑ?
ላጎበሩ።
ኧረ ምን ይሆነኛል ብዬ ነው የማዝንለት።
ታዲያ ለምን ጠየቀኝሽ?
እንዲያው ያቺ ብሩክታዊት ብታየው ጠብ መጣራ ይሆናል ብዬ።
እኔም እሷ እንድታየው ነው የምፈልገው።
ጠቡን ፈልገው ነው?
ጸቡን እንኳን አልሞክረውም። አፏን ዘግታ በብስጭት ትቃጠላለች እንጂ። ይልቅ አሁን ጊዜ አትፍጅ፣ ሂድ ሂድ ሂድ።
እሺ፣ ግን እንዲያው ቅር ታላለ የምጠይቅ ነበር።
ምንድን ነው?
ደሞዜን ብትሰጠኝ ብዬ ነው።
ደሞዜን ምን ልታደርግበት ነው?
የአውላቸውን ዕዳ ለመክፈል ሌላስ ጉዳይ የለኝም። ባለፈው ላገኘው ስትሰጥ ትሰጠኛለህ ብዬ ነው።
ለምን ያኔው ነው አልጠየከኝም? እሺ።
ጠርቅም ትል ልትሰጠኝ አስበህ ይሆናል ብዬ ነው።
ነው ደሞዝን አልሰጥህም።
ምን አጠፋው አክሊሉ?
አይ ለጥፋት የተፈጠረ ሰው እንዲህ ያለ ጥያቄ ይጠይቃል እንዴ?
የአውላቸውን ክምር ያበላሸሁት መች በራሴ ሀሳብ ሆነና።
ናደው ስራህን ልትዋሽ ነው?
ስራዬን?
ምን ብዬ ነበረ ከዚህ በፊት ንገረኝ።
ስለምኑ?
ስለ ክምሩ። የሰራኸውን ክፋት ደግመህ እንዳታነሳ ቅጣት ይከፋል ብዬ ነበር አይደለም?
ነው እሱማ ብለኸኛል። ምን ዋጋ ያለው? መርፌ መግቢያዋን እንጂ መውጫዋን አታይም ነው የሚባል። መውጫዬን አለማየቴ።
ብታየውም አሁን ከተገኘበት የተለየ ስፍራ አትገኝም ነበረ። እኔ ነኝ ከመከራ ያወጣው፣ እንዳትረሳው እሺ።
ኧረ አልረሳውም።
ስራ ሰጥቻለሁ። ደሞዝን ግን ለምጥን ነው የምሰጣት።
ለምጥን? ለምን አክሊሉ?
አንተ ማትረባ ማትረባ ሰው አይደለህም? አረቄን ልትግፍበትና ልጨርሰው አይደል?
የአውላቸውን ዕዳ መክፈል ትቼ እጠጣለሁ? ኧረ ተው አክሊሉ፣ አውላቸውንና ቤተሰባቸውን ታይ ሽምቅቅ እያልኩ ተሰቃየሁ።
ከምጥን ጋር ተነጋግረህ ከሰጠች ትከፍላለህ።
ካልሰማችኝ?
እሱማ የእኔ ጉዳይ አይደለም፣ ያንተና የሚስት ነው።
እንዴት ነህ ጋሽዬ? አሁን
ደህና ነኝ። ተነስቼ ወዲያ ወዲህ ማለት ጀምሬያለሁ።
ብሩክታዊት ዛሬ ቤት የዋለው እንዲሁ በስንት ልመና መሰለሽ።
እንዴት?
አሃ ስራ ታልገባሁ ብሎ ነዋ።
ከተሻለውማ ቤት ከመሆን ስራው ብሄድ ይሻለው ነበር።
አይ እንዲሁ ደገፍሽው እንዴ?
አይ ወርቋ፣ ድጋፍ አገኛለሁ ብለሽ ነበር።
ተሽሎኛል እያለ እኮ ነው።
በይ ተይው፣ በነጋሽ እንደወጣሽ ተዘንግቶኝ ነው።
እንግዲህ አልሆነልሽም። ተነሽና ቡናውን አፍይልን።
ኧረ እኔ ቡና እስኪፈላ አልቆይም ጋሽዬ።
ቆይ ፈጠን ፈጠን ልበልና ላፍላው።
ብሩክታዊት እንደ ጠየቅሽኝ አልቆጥረውም።
በሉ እሺ ይሁንላችሁ።
አሃ ለምን ተነሳሽ ታዲያ?
እግሬ አቧራ ጠጥቷል፣ ልለቃለቀው ብዬ ነው።
ዋሲሁን ተዚህ መሆኗን ቢያውቅ ማስተማሩን ትቶ እንደው ሲሮጥ ነበር የሚመጣ።
ለምን ይመጣል?
አቤት አቤት፣ እንዲሁ የማታውቅ አትምሰል። አሁን
ምኑን ነው የማውቀው?
ብሩክታዊትና ዋሲሁን እንደሚዋደዱ ነዋ።
እኔ አሁን ገና ከአንቺ መስማቴ ነው።
እንዲሁ ነጋሽ ደግሞ ልብ አውልቅ እኮ ነህ። አሁን እውነት አላውቅም ብለህ ትምላለህ?
ኧረ ለምን ብዬ እርግጠኛ አይደለሁም ግን ይመስለኛል።
እኮ ታውቃለህ። እንዲህ ስላልተነጋገሩ ነው ተልባቸው ነው የሚዋደዱት። እንዲሁ ምን አለበት አንድ ነገር ብታደርግ።
ምን እንዲፈጠር?
እንዲቀራረቡ ነዋ። እኔ መቼም ዋሲሁን ብሩክታዊትን ሲያገባባይ እንዲሁ ደስታውን አልችለውም።
የአንቺ ደስታ ሳይሆን የእነሱ ደስታ ነው ወሳኙ።
አንተ አቀራርባቸው ደስታቸውን ስትቆይ ታየዋለህ።
ወርቁ ውሃ፣ እኔ እነሱን እንደ ሕፃን ልጅ ስቤ አላቀራርብም። ደግሞ ለመቀራረብ ከሆነ አሁን ያላቸው ቅርበት አያንሳቸውም።
እሺ ለምን እንደው ዋሲሁንን አትጠይቀውም?
እንዲህ የእህቴ ልጅ ትወዳታለህ ብዬ ነው የምጠይቀው? ከወደዳት ራሱ ይንገራት እንጂ።
እንዲህ ተፋፍረውስ ቢሆን
ጥሩ ነዋ። የፍቅር መተፋፈር እኮ ይጣፍጣል።
እንዴ ወርቋ ቡናውስ?
ርግ ውይ እንዲህ ወሬ ይዤ እኮ ነው። በይ ቁጭ በይ፣ ቶሎ ነው የማደርስ።
ወይ አንቺ።
ምን ፈልገህ ነው አክሊሉ?
ዋሲሁን ምን እንደፈለግኩ ታውቃለህ። ይልቅ ተማሪዎቹ እንዳይሰሙን ተዚህ ገለል ብለን ብንነጋገር።
እሺ እና ቢሮ እንግባ።
ለአንተ ክብር እንዳይመስልህ ገለል እንበል ያልኩት ለራሴ ስል ነው።
ራስህን አምላኪ መሆንህን አውቃለሁ።
ብሩክታዊት ናት የነገረች።
ብሩክታዊት እንኳ ስለ ሰው ለማውራት ጊዜ የላትም።
ባለፈው አጎበር አስይዛ ቤቴ ላከች ለስራ ነበረ።
ይህን ጉዳይ ልትጠይቀኝ ነው የመጣው?
አይ ስለ ጤንነት ለመጠየቅ ነበረ።
ቤትህ የመጣሁት ምንም ምክንያት ኖሮኝ አይደለም።
የመጣሁማ ለተንኮል ነው።
እኔ ተንኮል የሚያሳስብ ምንም ጉዳይ የለኝም።
ብሩክታዊት ግን አላት።
አክሊሉ፣ ስለ እሷ የምታስበው ነገር በሙሉ የተሳሳተ ነው።
ስለ እሷ የማውቀውን አንተ አታውቅም። ተሳስታል ብለህ አትከራከረኝ። አንተ የእሷ ተላላኪ ነው።
ብሆን አይከፋኝም፣ ግን አይደለም።
ፍቅር ይዟል አይደል?
ምን አይነት ጥያቄ ነው?
ፍቅር ስለያዘ ነው አድርግ ያለችህን ሁሉ የምታደርገው። ማስተማርን ትተህ የኔን ትዳር ለመበጥበጥ ቀሰብ ትመጣለህ።
እኔ ያንተን ትዳር ለመበጥበጥ አልመጣሁም።
እኔ በሌለውበት አጎበር ተሸክመ ቤቴ የገባው ለምንድን ነበር?
ብሩክታዊት በአጋጣሚ ተጠርታ ሄደች እንጂ ከእሷ ጋር ነበር የመጣሁት።
ኧረ እባክህ ዝም በል። እኔ ልታታልለኝ አትችልም።
ምንድን ነው ዋሲሁን፣ ክፍል ጥለህ ወጥተህ ምን ታደርጋለህ እዚህ?
አቶ ግዛው፣ አቶ አክሊሉ ሊያናግረኝ ፈልጎ አስጠርቶኝ ነው።
ይቅርታ፣ አንተ አለቃው ነህ?
የትምህርት ቤት ዳይሬክተር ነኝ።
አክሊሉ፣ እዚያው ቀሰብ እመጣለሁ፣ እንነጋገራለን።
ቀሰብ እመጣለሁ? እኔ እኮ አትድረስብኝ ልልህ ነው እዚህ የመጣሁት። አልገባህም እንዴ አንተ?
በቃ ገብቶኛል፣ አልጨረስንም።
የሰራውን ሰርተህ ደግሞ ትቆጣለህ እንዴ? ስማ፣ በትዳሬ ላይ እኮ ነው የመጣኸው። አናትህን ብዬ ስላላሳረፍኩ ነው ተበደልኩ ማለት ትፈልጋለህ እንዴ ደግሞ?
ማን አክሊሉ፣ በእርጋታ ለመነጋገር ሞክር።
ልረጋጋ? እንዴት ልረጋጋ? ይሄ ሰው እኮ በሌለውበት ቤቴ ገብቶ
የገባሁበትን ምክንያት አስረዳሁ።
ውሸትንም አልቀበልህም።
በቃ ካልተቀበልክ የምታመጣውን አምጣ።
ዋሲሁን፣
ምን ላድርግ ታዲያ?
ትምህርት ቤት ነው ብዬ ነው የታገስኩ። ይገባሃል አይደለም?
አይገባኝም።
እንግዲያውስ በንግግር ካልገባ በዱላ ይገባሃል።
ስርዓት ይኑርህ እንጂ አክሊሉ።
እኔ ነኝ ስርዓት የሚያስፈልገኝ? በመጀመሪያ ማስተማሩን እየተወ የሰው ቤት የሚያምሰውን መምህር ተብዬ ስርዓት አስተምረው።
እሺ፣ ከዚህ በላይ ማነጋገሩ ጥሩ ነው። ሂድ።
ጭራሽ እኔ ላይ ትፈርዳለህ?
እኔ ማንም ላይ እየፈረድኩ አይደለም። ይሄ ትምህርት ቤት ነው። ጉዳያችሁን ከዚህ ግቢ ውጪ ጨርሱ።
እሄዳለሁ። የምሄደው ግን አንተን አክብሬ ነው። አንተኛው ግን ከዚህ በኋላ ደጄ ብትደርስ
ይኸውልህ፣ ብትሞት ቀብርህ ላይ አልገኝም። እሺ፣ እንኳን ደጅ ልደርስ ቀርቶ።
ዋሲሁን ይበቃል። አክሊሉ እባክህ ንትርኩን ተውና ሂድ።
እሱ ባለው ቤኪ እሱ ጋር ስታድር ትንሽ እህቱ እሸት የት እንዳደረች እንኳን አልተጨነቀም። ታቦር በአድራጎቱ በጣም ተገርሟል። እንደዛተው ለብሩክታዊት ይነግራታል። እሷስ በእነ አክሊሉ ተንኮል ትምህርቷን አቁማ ወደ አረብ አገር ለመላክ የሚያዘጋጇትን እህቷን ለማዳን ምን የመፍትሄ መንገድ ታመጣ ይሆን? የወርቅ ውሃ ለባለቤቷ ብሩክታዊትና ዋሲሁን ስለተፋቀሩ አንድ ነገር አድርግ ብትለው ይሄ የግል ጉዳያቸው ነው ብሏታል። የወርቅ ውሃ ሁለቱ ይበልጥ እንዲቀራረቡ በግሏ የምታደርገው ጥረት ይኖር ይሆን? አክሊሉ እኔ በሌለሁበት ከቤቴ ገባህ ብሎ ከዋሲሁን ጋር ለመጣላት እየተጋበዘ ነው። አክሊሉ እንዲህ የዋሲሁን ጉዳይ ያቃጠለው ከብሩክታዊት ጋር ያለው ቀረቤታ ይሆን ወይስ የብሩክታዊት መልካም ስራ ቤቱ ድረስ በመግባቱ? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ሱራፌል ተካ እንደ ዋሲሁን፣ ዳንኤል ሙሉነህ እንደ ታቦር፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ መዓዛ ጎናፍር እንደ ወርቅ ውሃ፣ ዘላለም ሙላቱ እንደ እሱባለው፣ አዩብ መሐመድ እንደ ናደው፣ ሳሙኤል ካሳ እንደ ግዛው። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።